ሰላም ሰላም፣ ጤና ይስጥልኝ ውድ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ ትላላችሁ? እኔ ጋ እግዚአብሔር ይመስገን ደህና ነኝ። ዛሬ ግን በፀጉር መጥቼላችኋለሁ ከሊብ ወጥቼ ትላላችሁ። ወደ እሱ ከመሄዳችን በፊት ለቻናል አዲስ የሆናችሁ ቪዲዮን ተወደዳችሁ like፣ share ማድረጋችሁን አትርሱ። እንግዲህ ዛሬ ብዙዎቻችሁ ፀጉርሽን በምንድን ነው የምትጠቀመው፣ ምን አይነት ቅባት ነው ለምትሉ ዛሬ ይዤላችሁ መጥቻለሁኝ። በዚህ ቅባት ማለት ነው። በዚህ ነው እናንተ ነው በዚህ አሳያችኋለሁ። እኔ በነገራችን ላይ እንትን እስካሁን ድረስ ፀጉሬና ሌሎች ነገሮች አልጠቀምም። በእንደዚህ አይነት ቅባቶች ነው ግን የምጠቀማቸውን ቅባቶች አሳያችኋለሁ። ለዛሬ ግን ይሄንን ይዤላችሁ እመጣለሁ። ለሌላ ጊዜ ግን እንትን እላለሁ ማለት ነው። እና እንዴት እንደምንቀባ አሳያችኋለሁ። ፀጉሬ ያው እንግዲህ ገና ፀጉሬ ሹሩባ ነበረ ፈትቼዋለሁኝ። አሁን ግን አበጥረዋለሁ ማለት ነው። ትንሽ ሹሩባ ሲሆንና እሱ ያው ቅባቱ ገና አልቀባሁትም። አሁን ቅባት ልቀባው ነው ማለት ነው። ያው እንግዲህ እኔ በነገራችን ላይ ቅባት በጣም ነው የምወደው። ፀጉሬ ሽበትም እንትን ብሎ መሀሉ ከመሀል ነው እንትን የምለው እኔ። እኔ በተፈጥሮ ያው እኔ ፀጉሬ ብዙ ጊዜ ጫፍ ጫፉ እንትን ነው። በነገራችን ላይ ቆርጬው አላድግ ብሎኝ ትንሽ እንትን ብያለሁ። ማለት አንዳንድ ጊዜ ሲያቀብጠን የምናደርጋቸው ድርጊቶች እንትን ይላሉ ማለት ነው። እኔ ጫፍ ጫፉ ትንሽ ወደ ችፍርግነት ሲቀየርበት ጊዜ ፀጉሬን ቆረጥኩት፣ ግን እስካሁን ድረስ ይኸው በግማሽ ጎድቼ ቆርጬው ማለት ነው። እና እኔ በነገራችን ላይ ያው መሀል ራሴን ስለሚያመኝ ትንሽ ቅባት አበዛለሁ ፀጉሬ። እኔ ስርስር ነው የምገባው፣ ምክንያቱም ቆዳውን እንዳለሰልኝ። በነገራችን ላይ የዚህ ሀገር ቅባት በሚገርማቸው ነገር ማለት ነው እንትን ይላል፣ በተፈጥሮ ቶሎ ነው የሚደርቀው እና እኔ ጫፍ ጫፉ እንትኔ ፀጉሬ ትንሽ እንትን ያለ ነው ማለት ነው። እዛ ያው እኔ እንግዲህ የምወደው አራት ቦታ መስራት ነው። እስኪ መስታወቱ የተሻለኝ ይመስለኛል። እንግዲህ ለእናንተ ግን ያው ፀሐይ ጨርራለች። ታጠብኩ ስንት ቀን ነው? 3 ቀን ነው እንደዛ ነው። እና የኔ ፀጉር በነገራችን ላይ ትንሽ ቁመት የሚጨምረው ያው እኔ በውሃ ትንሽ እንትን ታለ ተለሰለሰ በኋላ ነው። እና እንደዚህ ካበጠርን በኋላ ግን ከዛሬ ጀምሮ ፀጉሬን ለመንከባከብ ወስኛለሁ። እኔ ብዙም ተንከባክቤው አላውቅም እና በጣም ማለት ነው። እና እንደዚህ ተቀብተን እንትን ሲለው እንደዚህ ያደርጋችሁ እንትን ለማለት ግን አሁን አራት ሹሩባ እንትን ለማለት እፈልጋለሁ ማለት ነው መስራት። ቆይ እስኪ ይኸው አራት ቦታ ለመስራት ነው እንትን የምለው። እኔ ፀጉሬን በተፈጥሮ ወይ ሁለት ቦታ ወይ አራት ቦታ አምስት ቦታ ብቻ ነው የምሰራው ማለት ነው። ከዛ በኋላ እኔ አልወድም ራሴን ስለሚያመኝ አጥብቄም አልሰራውም። ቪዲዮ እንዳይረዝምባችሁ ግን ያው እንግዲህ እኔ የሾርባ እውቀት የለኝም፣ ግን ለራሴ አላንስም። ያው እንግዲህ በነገራችን ላይ እኔ ፀጉሬ ውሃው እንትኑ ነው እንጂ ልስልስ ነበረ፣ ግን ጫፉ አሁን ላይ እንዳለ ውሃው ይሁን ሻምፖ ይሁን አላቅም እንዳለ ጫፉ ተበላሽ ማለት ነው። በእርግጥ በአመት በአመቱ ቆርጠዋለሁ ጫፉን። ለመጀመሪያ ጊዜ ግን ሴትዮ የነበረች እንትን ያለችልኝና ተኮሳ የቆረጠችልኝ በትክክል ስለቆረጠችው በጣም በጣም አድጎ ነበር። ከዛ በድጋሚ ነው የቆረጥኩት ለሶስተኛ ጊዜ። አሁን ስንት ጊዜ ይሁን ከቆረጥኩት፣ ግን ራሴ ነበር የቆረጥኩትና ጎዳሁት መሰለኝ እንትን አለ ማለት ነው። እስካሁን ድረስ አልጨመረልኝም። ሲያጌጡ ሲመላለሱ እንደሚባለው ማለት ነው። ቆይ ነው እንዳይረዝም። ያው እንግዲህ በነገራችን ላይ ሙቀት ነው። ይኸው እንደዚህ በሁለት ቦታ ሁለት ቦታ ጨርሻለሁኝ። አይ እንግዲህ ሁለት ይነኝን ደግሞ ሁለት ቦታ ከፍላለሁኝ ማለት ነው። ሁለት ቦታ ነው እኔ እንዳልኳቸው አራት ቦታ ነው በጣም የምወደው የሚመቸኝም ማለት ነው። ያው እንግዲህ በነገራችን ላይ በዚህ እድሜ ላይ ፀጉሬ በነገራችን ላይ ሽበት ብቻ ነው፣ እንዳትስቁ ደግነቱ አያሳይም መሰለኝ እንጂ። እና ማለት እኔ እንዴት እንደሆነ በኋላ ግን እንዳለ ሽበት በሽበት ሆኛለሁኝ ማለት ነው። እና ሆኖም እስኪ ሽበት ብቻ ጸጋ ነው ትላላችሁ እና እንደዚህ ከፍላለሁኝ። ስጨርስ እንገናኛለን። ለመጀመሪያ ጊዜ ነው እንትን ያልኩት። እንደው ማለት ብዛት ፀጉርሽ ምንድን ነው የምትጠቀሚው ምናምን ብለው በውስጥም ስለጠየቁኝ እስኪ ለምን ቪዲዮ አሰራበትም ብዬ ብዛት ቅባቶች አሉ፣ ግን ለዛሬ እንትን ያልኩላችሁ ይሄንን ነው። ለሌላ ጊዜ ግን ይዤው እመጣለሁ ሌሎቹ ሁሉንም ቅባቶችን አንድ ላይ ማለት ነው እና ጠብቁኝ። ያው እንግዲህ እኔ እንደውም ረጅም ስለሆንኩኝ ካሜራው ስልኩ ማስቀመጫው ትንሽ ወረድ ብሏል።
እንግዲህ መስራት ላልቻላችሁ ራሱ እያስተማርኳችሁ ነው ትላላችሁ። መቼም እንግዲህ ያው ሴት ሆነ ፀጉሯን የማትሰራ ልጅ እንትን ያው ሴት ልጅ ፀጉሯን ግዴታ መስራት አለባት። ግን እኔ ብዛት እንትን ባለው ለሹሩባ ያው አበጥሬም ብዙ ጊዜ ለ2 ቀን ከአንድ ቀን ከ2 ቀን በኋላ ታደረ ሰው አልወድም። ሹሩባም ሰርቼም እንደዛው 2 ቀን ወይ 3 ቀን፣ 2 ቀን ታደረ በሶስተኛው ቀን መፍታት ነው። እና ምንድነው እኛ ሴቶች በተለይ ደግሞ ፀጉር መስራት ግድ ነው። ምክንያቱም ሴት ልጅ ስንወልድ መቼም እንግዲህ እሷን የእሷን ፀጉር ማን ሊሰራ ነው? አይ ቆይ ወሬን አላብዛባችሁ። ለማንኛውም ጠብቁኝ። እንግዲህ ያው ሰርቼ ጨርሻለሁኝ። እንግዲህ ግን ቅባት እንዳለ እርሶኛ ማለት ነው እና ያው እንትኑ ካሜራው ሲቀርጽ ብዙም አይመቸኝም። እንደዚህ አድርጌ ሰርቼ ጨርሻለሁኝ። ይኸው ያው እንግዲህ እንደዚህ አድርጌዋለሁኝ። እኔ እንዳልኳቸው አራት ቦታ ብቻ ነው እንደዚህ አድርጌ የምሰራው ማለት ነው። ከዚህ በላይ እንትን አለበትም። ያው ፀጉሬን በነገራችን ላይ በደንብ እኔ መስራት ስለማልችል እንትን አለ። ሆኖም ግን እንደዚህ እንትን ስንል ሁልጊዜም ቢሆን አሁን ይሄኔ የተታጠብኩት 2 ቀን ወይ 3 ቀን ነው፣ ገና ላለሰለሰ ማለት ነው። ማለት ከውሃ እንደወጣ እንትን ሲል ያን ያህል እንትን አይልም። የኔ ፀጉሬ በተፈጥሮዬ ፀጉር ተታጠብኩት እስከ ሳምንት እስከሚሆነው ድረስ እንትን አይልም። ከዛ በኋላ እንዳለ ይለሰልሳል። ከዛ ቁመቱን እየጨመረ ይለቃል ማለት ነው። እና እንደዚህ አድርገን ትንሽ ደግሞ አራት ቦታ ነው የሰራሁት። መሀል ላይ እኔ አፈሳለሁኝ ማለት እቀባለሁኝ እኔ ቅባት ትንሽ፣ ምክንያቱም መሀል ራሴን ያመኛል። እኔ ማለት ትንሽ እንትን ማለት የመፈንዳት እንትን አለ ሙቀት ስለማልችል መሀል ራሴን ስለሚያመኝ እቀባዋለሁኝ ማለት ነው። እኔ እና እንደዚህ አድርገን መጠቀም እንችላለን። ያው የምጠቀማቸውን ቅባቶች እነኚህ ናቸው። ግን ፀጉራችሁን ያከረድደዋል። የኔ ፀጉሬ ልስልስ ነበረ ከበፊቱ እንዳለ ቢጫ ነበር። ግን ውሃውም ቅባቱም ግን ፀጉራችሁ እንዲያምር ያደርገዋል። ይሄ በተለይማ በጣም ቆንጆ ነው። በዚህ ቆይ ይዤላችሁ እመጣለሁ፣ ግን ጨርሼዋለሁ። አለ ብዙ አይነት ቅባት ነው ይዛ መጣውና በዚህ አይነት ቅባት በጣም ተጠቀሙላችኋለሁ። በጣም ቪዲዮ ረዘመ። በጣም ይቅርታ። መልካም ጊዜ። እወዳችኋለሁ።